በጨለማ ላይ ስንሄድ ብርሃን ይሆናል። በሞተ ነገር ላይ ህይወት ይሆናል። የታመመ ካለ ይፈወሳል። የሚኮነን ካለ ወደ ጽድቅ ይመለሳል። እየጠፋ ያለ ሰው ካለ ወደ ህይወት ይመጣል። ምክንያቱም በእኔ ውስጥ ያለው ሰው የሆነው የእግዚአብሔር ህይወት ነው። Praise God። ይሄ የእግዚአብሔር ህይወት ደግሞ ገዢ ነው። እኔ አሁን የእግዚአብሔር ልጅ፣ እኔ አሁን የእግዚአብሔር ልጅ፣ እስከ ሞት አልጠብቅም። አሁን የእግዚአብሔር ልጅ፣ ሰማይ መሄድ የለብኝም። አሁን የእግዚአብሔር ልጅ፣ አሁን የእግዚአብሔር ልጅ። ኧረ ሃሌሉያ! ኢየሱስ በዚህ ምድር ላይ ሲኖር በነበረበት መንገድ ነው የምኖረው ከዚህ በኋላ። በኪዳን ውስጥ ገብታችኋል ስል ወይም ደግሞ ተባርከናል ስንል ገንዘብ አለን፣ ቤት አለን፣ እውቀት አለን እያልን አይደለም። የገንዘብ፣ የ material፣ የቁሳቁስ ጉዳይ አይደለም። I am blessed ስል ምን መሰላችሁ ብለው እኔ ከእግዚአብሔር ጋር ኪዳን አለኝ እያልኩ ነው። ተባርኬያለሁ ስል ምን ማለት የመሰላችሁ? የእግዚአብሔር የሆነ የኔ ነው እያልኩ ነው። ሃሌሉያ። ተባርኬያለሁ ስል እንደዚህ እያልኩ ነው። እግዚአብሔርን ያላሸነፈ እኔን አያሸንፈኝም እያልኩ ነው። I'm blessed። በደንብ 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 በደንብ። ኦ ሃሌሉያ።
Okay፣ ሁላችንም መጽሐፍ ቅዱሳችንን በገላትያ 3:18 ላይ እናወጣና ስለ እግዚአብሔርን ጸጋ ስለ መረዳት ነው እየተነጋገርን የነበረው። በዛው መንፈስ ነው የምቀጥለው። ጸጋን መረዳት የሚለው ከ1 እስከ 3 እስከ ዛሬ ያስተማርኩት already በ DVD እና በሲዲ ተዘጋጅቶላችኋል። ስትወጡ ሳትይዙ እንዳትሄዱ። ትምህርቱ እየቀጠለ ነው፣ ግን pack ወጥቶላችኋል። ከ1 እስከ 3 Understanding Grace እዚህ ጋር አለ። Okay፣ ምዕራፍ 3፣ ገላትያ 3:18፣ ገላትያ 3:18። ዛሬ የምናገረው ጸጋን መረዳት በሚለው ርዕስ ምንድን ነው የምናገረው መሰላችሁ? የተስፋውን ቃል ለመውረስ በጸጋ መጋደል በሚል ሀሳብ ነው የምናገረው። አሜን። የተስፋውን ቃል ለመውረስ you have to fight by the power of grace። የ promise ኡን ለመውረስ፣ ተስፋውን ለመውረስ፣ ቃል ኪዳኑን ለመውረስ በጸጋ መጋደል አለብን። ወይም ደግሞ we have to understand grace and walk in the grace of God. Okay፣ ገላትያ 3:18 እንደዚህ ይላል፣ ርስትን መውረስ በሕግ ቢሆን ኖሮ በተስፋ ቃል ምን ባልተባለ ነበር? ባልተገኘ ነበር። ርስትን መውረስ በምን ቢሆን ኖሮ? በሕግ ቢሆን ኖሮ። አዲሱን መደበኛ ትርጉም የያዛችሁ አዲሱ መደበኛ ትርጉም ነው ማለት ነው። ርስትን መውረስ በሕግ ቢሆን ኖሮ በተስፋው ቃል ባልተገኘ ነበርና፣ እግዚአብሔር ግን በጸጋው በተስፋ ቃል አማካኝነት ለአብርሃም ምን አድርጎታል ይላል? ሰጥቶታል። እስቲ አንድ ሰው አሜን ይበላል። Praise God። አሜን። ርስትን መውረስ በሕግ ቢሆን ኖሮ ይላል መጽሐፍ ሲናገር፣ ርስትን መውረስ ወይም ደግሞ ተስፋውን መውረስ፣ እግዚአብሔር የገባለትን ኪዳን መውረስ የሚቻለው በሕግ ቢሆን ኖሮ አብርሃም እንደ ሕጉ ርስትን አይወርስም ነበር። ለምን እንደማይወርስ አስረዳችኋለሁ። ይስሐቅ ርስትን መውረስ አይችልም ነበር በሕግ ቢሆን ኖሮ። አብርሃም የተስፋውን ቃል አይጨብጥም ነበር በሕግ ቢሆን ኖሮ። If it was the law አይችልም ነበረ። ነገር ግን ይላል በጸጋው፣ Praise God, by the grace of God፣ አሜን። ሕግ ሊሰጠው ያልቻለውን የተስፋ ቃል ጸጋ መጣና ለአብርሃም ሰጠው። You have to understand the grace of God. በክርስቶስ ኢየሱስ ሞትና ትንሣኤ በሕይወት የተቀበልነውን እያንዳንዱ የተስፋ ቃል የምንወርሰው በእግዚአብሔር ጸጋ ነው። The grace of God is upon us. በሕይወታችን ላይ ያለው የእግዚአብሔር ጸጋ የተስፋን ቃል የሚያወርስ። So you have to fight for your promises by the grace of God. አሜን ነው። ይሁላችሁ ተስፋቸውን የሚወርሱ ለተስፋቸው የሚጋደሉ ናቸው። በረከታቸውን የሚወርሱ ለበረከታቸው fight። You have to fight and get your blessing. ሃሌሉያ። Reluctant የሆኑ ሰዎች blessing ኣቸውን አይቀበሉም። ስንፍና ውስጣቸው ያለ ሰዎች they don't really get the blessing. ነገር ግን those who are fighting for the blessing። ሃሌሉያ። ዛሬ የያዕቆብን መንፈስ መካፈል አለብን። አሜን። You have to fight for the blessing. የተስፋ ቃል አለ። በተስፋው ቃልና በፍጻሜው መካከል ጊዜ አለ፣ ገደብ አለ። ጊዜና ገደብ ብቻ አይደለም፣ ጦርነት አለ። There is a fight between you and the promise of God. Then you have to fight. Praise God. ሰላማችሁ የተስፋ ቃላችሁ ነው። ፈውሳችሁ የተስፋ ቃላችሁ ነው። Prosperity ያችሁ የተስፋ ቃላችሁ ነው። የዘላለም ሕይወታችሁ is promise. Whatever በክርስቶስ የተቀበልነው እያንዳንዱ ነገር is promise. ነገር ግን ሕግ አለ። ሕግ ወደ ተስፋው ቃል ሊያደርስ ስላልቻለ grace ተገለጠ። I'll show you እንዴት በአብርሃም ሕይወት ላይ የእግዚአብሔር ጸጋ እንደበዛ። Praise God. አሜን ነው ወይ? መጽሐፍ ቅዱስ አብርሃም ተስፋውን የወረሰው በጸጋ ነው ካለ then we have to understand የሆነ ነገር ሆኗል ማለት ነው። አሜን። ሕግ በሕይወታችን ይኸውላችሁ፣ ሕግ የተስፋውን ቃል ሊያወርሰን አልቻለም። ሕግ የተስፋውን ቃል ሊያወርሰን ያልቻለው ሕግ ደካማ ስለሆነ ወይም ሕጉ መጥፎ ስለሆነ፣ ሕጉ ክፉ ስለሆነ ሳይሆን እኛ ተስፋውን ቃል የመውረስ ብቃት ስላጣን ነው። ገብቷችኋል? It's because of our weakness. መጽሐፍ ሲናገር በስጋ ስራ ምክንያት ሕጉ ስለደከመ ይላል። ሕግ ሞክሯል ሊያወርሰን፣ but he couldn't፣ አልቻለም። ስለዚህ grace መጣ። ዛሬ በአንድ ሰው ሕይወት ላይ የእግዚአብሔር ጸጋ ይገለጣል። አሜን። ይኸውላችሁ የእግዚአብሔር ጸጋ ለእኛ የገባውን የተስፋ ቃል የምንወርስበት መለኮታዊ ኃይል። The grace of God, the grace of God will give you the promises of God. በደንብ ተረዱ። አማርኛ የማይሰሙ ሰዎች ስላሉ አንዳንድ እንግሊዝኛ ብደጋግሙ። Praise God. አሜን አሜን። ከተወሰነ ጊዜ በኋላ ደግሞ ራሳችን English service ለብቻ ይኖረናል። አሜን ነው። ሁላ እንግሊዝኛ service፣ እንግሊዝኛ አምልኮ፣ everything። እስከዛ ድረስ ግን እንተጋገዛለን። ጌታ ይባረክ። አሜን ነው። ስለዚህ የእግዚአብሔር ጸጋ የእግዚአብሔር የተስፋ ቃል የምንወርስበት መለኮታዊ ኃይል ነው። ይሰመርበት። የእግዚአብሔር ጸጋ የእግዚአብሔር የተስፋ ቃል የምንወርስበት መለኮታዊ ኃይል ነው። እስቲ ከኔ ጋር ተናገሩ። የእግዚአብሔር ጸጋ በሉ እስቲ። የእግዚአብሔር የተስፋ ቃል፣ አልሰማችሁም? የእግዚአብሔር ጸጋ በሉ እስቲ። የእግዚአብሔርን የተስፋ ቃል የምንወርስበት መለኮታዊ ኃይል ነው። Praise God. ከእግዚአብሔር ተስፋ የተቀበለ ሰው አለ? Do you have any promise from God? Praise God. የእግዚአብሔር ተስፋ ቃል በዚህ መጽሐፍ ላይ ሞልቷል። You have the promises. የጸና የትንቢት ቃል አለ። በዚህ ቃል ውስጥ ያለ ተስፋ ሁሉ it belongs to you. Every promise in this book belongs to us. ነገር ግን requirement አንድ ነው። You have to receive that grace. You have to expect the grace of God to give you the promises. ጨዋ ሆኖ በመኖር፣ ተራራ በመውጣት፣ 40 ቀን በመጾም፣ 50 ቀን በመጸለይ፣ ራሳችሁን በመጉዳት፣ የተለያየ ነገር በማድረግ you will never inherit the promises of God. Never. ነገር ግን በጸጋ ለምን ያለ ቃል እንደዚህ ያለ ርስትን መውረስ በሕግ ቢሆን ኖሮ በተስፋ ቃል ባልተገኘ ነበር። እግዚአብሔር ግን በጸጋው፣ እስቲ በጸጋው በሉ እስቲ። እግዚአብሔር ግን በጸጋው ለአብርሃም ምን አድርጎታል? ተስፋው ቃል ሰጥቶታል። በብሉይ ኪዳን ውስጥ የነበረው አብርሃም ተስፋ ቃሉን በጸጋ ከተቀበለ፣ ክርስቶስ የሞተለት፣ ደም የፈሰሰለት፣ ጌታን የተቀበለ፣ መንፈስ ቅዱስ በውስጡ ያለ፣ ጸጋና እውነት በውስጡ የተሞላ እንዳንተ አይነት እንዳንቺ አይነት ሰው ደግሞ how much more you can receive the promises of God through the grace. You have to understand, by grace you shall receive every promise. አሜን። ኧረ ሃሌሉያ። ሕግ የተስፋውን ቃል ሊያወርሰን አልቻለም። ለምን? እኛ ስለደከምን። ምክንያቱም እኛ ሕጉን መፈጸም ስላልቻለን። ተመልከቱ፣ ሕግ ነበረ። ሕግ ደግሞ መስመር ነበረው። እንዲህ ካደረግክ እንዲህ ይሆንልሃል፣ እንዲህ ከሰራህ እንዲህ ይሰጥሃል። ስለዚህ ሕጉ አልቻለም፣ ሊሰጠን አልቻለም። Promise ኡን we failed, we failed him. ሕግ የተስፋውን ቃል በጣም አርቆ ነበር ያስቀመጠው። የእግዚአብሔር promise፣ የሙሴ ሕግ በጣም አርቆ ነበር ያስቀመጠው promise። Unreachable ነበረ የእግዚአብሔር promise። ተመልከቱ፣ ከምንም በላይ ዋና የሆነ the most important promise, the most important promise እግዚአብሔር ለሰው ልጅ የሰጠው promise ምን የሚል ነው? በመካከላችሁ እኖራለሁ፣ በእናንተ መሃል አድራለሁ። I will live with you. I will fellowship with you. አሜን ትላላችሁ። እናንተ ሕዝቤ ትሆኑኛላችሁ፣ እኔ ደግሞ አምላክ እሆናለሁ። This is the greatest በእናንተ መሃል እኖራለሁ፣ ከእናንተ ጋር እኖራለሁ። ሕግ ያንን promise ከሰው አራቀው። Because የሰው ኃጢአት በጣም it was too much። ሕግ ይመጣል። ልክ እግዚአብሔር ጋር ልንደርስ ስንል ይመታናል። ታስታውሳላችሁ? ያ ኦዚያ ማን ነው? ማን ነበር ያ ሰውዬ? ኦዛ። የእግዚአብሔር ታቦት ወደ ዳዊት ከተማ እየተመለሰ በነበረ ጊዜ እግዚአብሔር ምን ብሎ promise አድርጓል? በመካከላችሁ እኖራለሁ አለ ያለው። አሁን እናንተ ጋር እኖራለሁ። ይሄ ሰውዬ ታቦቱን አጅቦ እየሄደ ነበረ። መጽሐፍ ሲናገር ወይፈኖቹ በዋፋነኑ ጊዜ ይላል፣ የእግዚአብሔር ታቦት ሊወድቅ ሲል ኦዛ፣ ማን ነው ስሙ? ኦዛ ነው አለ። ኦዛ እጆቹን ዘርግቶ ይላል ታቦቱ ሊረዳው። It was a good guy. What a great courage. ምን አይነት ቅንነት የተሞላ ሰው ነው። There is nothing wrong with this guy. Can you imagine? ታቦቱ እንዳይወድቅ ብሎ ሊደግፈው ሲል ይላል የእግዚአብሔር ቁጣ ነደደ ይላል፣ ቀሰፈው ይላል። ለምን? The law የነበረው ሕግ ሰውን ከእግዚአብሔር ተስፋ ቃል አርቆት ነበር። እግዚአብሔር ዳዊት አየና ይሄንን ጉድ ይላል፣ ወደ እኔ ቤት አይገባም፣ በአቢዳራ ቤት ታቦቱ ይቀመጣል። እኔ ምን ጣጣ ውስጥ አስገባኝ፣ በኋላ እያንጠባጠበ እንዳይጨርሰናልና በአቢዳራ ቤት ተወው ይላል። ለ3 ወር አላነሳም። ታቦቱ የት አለ ብሎ አልጠየቀም። ኑሮ እንዴት ነው አላለም። ነገር ግን በአቢዳራ ቤት የነበረው the blessing of the Lord። ለምን መሰላችሁ? የእግዚአብሔር አብሮነት ሕይወታችን የሚባርከው የእግዚአብሔር ህልውና በመካከላችሁ እኖራለሁ፣ ከእናንተ ጋር አድራለሁ፣ ከእናንተ ጋር እኖራለሁ ሲል በዛ በመኖር ውስጥና በህልውና ውስጥ every promise ያለው በዛ ውስጥ ነው። በገንዘብ ውስጥ አይደለም እያንዳንዱ ተስፋ ያለው፣ በረከት ያለው ከእግዚአብሔር አብሮነት ጋር ነው። ስለዚህ የእግዚአብሔር ታቦት አቢዳራ ቤት በገባ ጊዜ ይላል፣ አቢዳራ አላወራም፣ ፌስቡክ አልነበረም፣ post ም ያደረገው ነገር የለም፣ ኢንተርኔት የለም፣ there was nothing፣ ፖስተር አልለጠፈም። ነገር ግን እንደዚህ ይላል፣ እግዚአብሔር የአቢዳራ ቤትና ቤተሰቡን ያለውን ሁሉ እንደባረከ ዳዊት ሰማ። How did he hear? I don't know. እንዴት የሰማው ካላችሁ አቢዳራ ሊደብቀው የማይችል በረከት ውስጥ ተዘፍቆ ነበር። That was the blessing. የእግዚአብሔር ሕልውና ይኸውላችሁ ልትሰውሩት ወደማትችሉት የእግዚአብሔር በረከት ውስጥ ሕይወታችሁን ያስገባል። His presence፣ የእግዚአብሔር presence ከእናንተ ጋር ሲሆን መሰወር የማትችሉበት ከፍታ ውስጥ እግዚአብሔር ያስገባል። Was blessed. ከዛ ዳዊት እንደዚያ no, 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 no፣ ይህንን ከሰማል I will take every risk አለ። Praise God. ፈርቼ ከምቀመጥ እያንጠባጠበኝ ቢሆን መባረክ አለ። I will go and get the presence of the Lord. ወደ ቤት ያመጣዋለሁ አለ ይላል። Point ይሄ ነው። የእግዚአብሔር promise ሕጉ ምን አድርጎት ነበር? አርቆት ነበር፣ አርቆት ነበር፣ አርቆት ነበር። ከእናንተ ጋር እኖራለሁ የሚለው ነገር ግን መጽሐፍ ሲናገር እንደዚህ አለ። ዮሐንስ 1:18 ላይ ቃልም ሥጋ ሆነ። Praise God. ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ። ያ ይቀስፍ የነበረው የእግዚአብሔር presence፣ ያ ያጠፋ የነበረው የእግዚአብሔር presence፣ ሰውን አልይ ብሎ የበቃ ተጸይፎ የነበረው የእግዚአብሔር ሕልውና ጸጋንና እውነትን ተሞልቶ በእኛ ውስጥ። Praise God. አሁን እግዚአብሔር ታቦት ያለው በአቢዳራ ቤት አይደለም። የእግዚአብሔር ታቦት ያለው በሰሜን ኢትዮጵያ አይደለም። የእግዚአብሔር ታቦት ያለው በግብፅ በሮማ ካቶሊክ ውስጥ no, no, no። የእግዚአብሔር ሕልውና ያለው is in you። እንዴት ከተባለ by the grace of God። የእግዚአብሔር ጸጋ በሕግ መውረስ ያልተቻለውን የእግዚአብሔርን promise፣ የእግዚአብሔርን አብሮነት ወደ ሰው ልጆች ያመጣው ጸጋ ይባላል። Which is the ability of God. Grace ብሎ ታውቃላችሁ? Grace ሰው ወደ እግዚአብሔር ለመሄድ ያደርግ የነበረውን ጥረት ጸጋ እግዚአብሔርን ወደ ሰው አመጣ። That's grace. That's the grace of God. ቢስበው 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 ወደ ራሱ መድረስ ያልቻለውን ሰው ሲያይ መጽሐፍ እንደዚህ አለ፣ He became man. ሰው ሆነ፣ ራሱ መጣ። ጸጋ እግዚአብሔርን ወደ ሰው level ያመጣ። He became man. ስጋ ለበሰ፣ ማውራት ጀመረ። መንካት let me just የሚያልፉበትን ጉዳይ let me find out በምን አይነት situation ውስጥ እንዳሉ አለና ጸጋ ሰው ሆነ። የእግዚአብሔር grace በሕይወታችሁ ላይ ያለው promise። አንድ ነገር ልንገራችሁ። አንዳንድ ጊዜ ስለ promise ስናወራ ሰው ብዙ ጊዜ የሚያስበው ስለምንድን ነው? በነቢያት የተነገረ ትንቢት በሆነ ቁጥቋጦ ውስጥ አይሃለው፣ ስትወጣ ደግሞ አየው፣ ብርሃን አይቻለው፣ በራ የተባለውን ያ የተስፋ ቃል የምንለው እኛ ብዙ ጊዜ ያንን ነው። ወይ የተስፋ ቃል የምንለው አንድ ቀን ወደ ከሀገር ትወጣለህ፣ ከዛ በኋላ እመጣለሁ ይላል ጌታ። ከዛ በኋላ በሶስት ኮከብ አውሮፕላን ትመለሳለህ ይልሃል። ብዙ ጊዜ እኛ promise የምንለው ይሄን ነው። የተስፋ ቃል፣ ጌታ የተስፋ ቃል ሰጥቶኛል የሚሉት እንደዚህ ነው። የተስፋ ቃል ምን ብሎሻል? ድርሻለሁ ብሏል። እና ቆመሽ ልትቀኝ ነው እንዴ? እኔ ራሴ ድርሻለሁ። Praise God. I will do it for you. Praise God. Don't worry. You don't need ትንቢትም አያስፈልግም፣ መንቀጥቀጥም ስለዚህ ማለት አያስፈልግም። I will get you somebody. Praise God. We'll marry him. We'll marry him. ተመልከቱ፣ promise ሲባል ሰዎች የሚያስቡት በሆነ በትንቢት፣ በጸሎት ሰዓት፣ በራእይ፣ በሆነ ነገር የተሰጣቸውን የሆነ የነቢያት ድምፅ or something like I'm not talking about that. It's okay. እንደዛ ተብላችሁ ከሆነ it's fine. I have no problem with that. ያደርጋችኋል ያላችሁ I don't care. But when we talk about the promises እያወራ ያለሁት፣ ኧረ ሃሌሉያ! ማንኛውም ነቢይ ሳይመጣ፣ ማንም ሳይንቀጠቀጥ፣ እስቲ አንድ ሰው አሜን ይበል። ማንም ዘይት ሳያፈስብህ፣ ማንም ውሃ ሳይረጭብህ you have the promises of God written down. ኧረ ሃሌሉያ! እስቲ አንድ ሰው አሜን ይበል እስቲ። You have the promises. በህይወት ለማሸነፍ፣ በህይወት ውጤታ፣ whatever በህይወትሽ ላይ ያለውን ነገር destroy የሚያደርግ የጸና የእምነት ቃል፣ የጸና የትንቢት ቃል፣ የጸና የተስፋ ቃል። You have the word in you. This is the promise. ጸጋ የሚያስወርሰን በሆነ ሰው የተነገረልን ትንቢት አይደለም። ጸጋ የሚያስወርሰን የእግዚአብሔር ቃል ስለኛ የተናገረውን እያንዳንዱን ነገር you will have it by the grace of God. ኧረ ሃሌሉያ! ጤናማ ነህ ካለ ቃሉ the grace will bring the power of healing. ኧረ ሃሌሉያ! Everything ማን ነው የሚያመጣው ካላችሁ ጸጋው። በሕግ ቢሆን ኖሮ አብርሃም አለ ተስፋው መውረስ አይችልም ነበር። But by grace, but by grace. አያያያያ ለምንድን ነው አብርሃም ጠረጴዛ ማን የወሰደ? ለምንድን ነው አብርሃም ለምንድን ነው በጸጋ በሕግ መውረስ ያልቻለው? I want to tell you scriptures. ለምንድን ነው አብርሃም በሕግ መውረስ ያልቻለው? እስቲ አንዳንድ ነገር ስለ አብርሃም ላሳያችሁ። I want to show you አንዳንድ ነገር ስለ አብርሃም። Wow! አብርሃም ሊወርስ ያልቻለበት ዋና ዋና reason ኦች አሉ። የመጀመሪያው reason ምን መሰላችሁ? የተስፋው ቃል መዘግየትና የአብርሃም ፍርሃት ነው። በሕግ ሊያስወርሰው ያልቻለው ነገር እስቲ ቁጥር ዘፍጥረት 15 ላይ ሂዱ። Wow! ዛሬ አንድ ሰው ከተስፋው ጋር ተገናኝቶ ይወጣል ከዚህ ቤት። አሜን ነው። ኧረ ሃሌሉያ! ኧረ አሜን። ለምንድን ነው አብርሃም፣ thank you, ለምንድን ነው አብርሃም በሕግ ሊወርስ ያልቻለ? ተመልከቱ፣ there was a law. አብርሃም በሕግ ሊወርስ ያልቻለበት ምክንያት የተስፋው ቃል ስለዘገየ ነው። የመጀመሪያው ነገር ያ ነው። የተስፋው ቃል ዘገየበት። Listen, ከዚህም በኋላ እግዚአብሔር፣ ቁጥር ምዕራፍ 15:1፣ ከዚህም በኋላ እግዚአብሔር ቃል እንዲህ ሲል በራእይ ወደ አብርሃም መጣ። አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ታላቅም ዋጋህም እኔው ነኝ። አብርሃምም ይኸውላችሁ ይሄ የአብርሃም የእግዚአብሔር ቃል ነው። አብርሃም ደግሞ እንደዚህ አለ። አብርሃምም እግዚአብሔር አምላኬ ሆይ ያለ ልጅ የቀረው ስለሆንኩ የቤቴ ወራሽ የደማስቆ ሰው ኤሌዘር ነው። ታዲያ ምን ትሰጠኛለህ? አንተ ልጆች ስላልሰጠኸኝ ከቤቴ አገልጋይ አንዱ ወራሽ መሆኑ this is my issue አለ። ያንተ promise ምን ብሏል? ዘግይቷል። And I'm worried. የከበበኝ ነገር አለ። በዙሪያ የምሰማው ነገር አለ። የምሰማው ስብከት፣ የሚነገረኝ ቃልና በሕይወቴ ላይ እየሆነ ያለው ነገር አይመሳሰልም። I cannot make it እያለ ነው አብርሃም። By law በሕጉ መሰረት አብርሃም ስንት ዓመት ሆኖታል? 99። It's impossible. Wow! ዛሬ ለአንድ ሰው የእግዚአብሔር ጸጋ ይኸውላችሁ፣ ለአንድ ሰው ነው ያልኩት። የእግዚአብሔር grace፣ የእግዚአብሔር grace ከሁኔታችሁ አልፎ የሚያመጣው ነገር አለ በሕይወታችሁ ላይ።
You will receive something. You will receive something. የእግዚአብሔር ተስፋ ዘግይቷል። አብርሃም ያለው በፍርሃት ውስጥ ነው። እግዚአብሔር ሆይ ምንድን ነው የምሰጥ? I don't have anyone። የሚወርሰኝ ነገር እያየሁት ነው ያለሁት። በጌታ በኢየሱስ ስም ዛሬ የህይወትን ስጋት የሚያነሳ የእግዚአብሔር ጸጋ በሕይወታችሁ ላይ ይኸው ተገለጠ። By the grace of God you will inherit your promise. ሌሎቻችሁ እግዚአብሔር ያላችሁ ነገር እንደዘገየ ነው የምታስቡት። ዘግይቷል ጌታ ሆይ፣ it's taking too long. I've been waiting. I've been waiting. አይ አይ፣ keep on waiting. Praise God. አሜን ትላላችሁ ወይ? ከጎናችሁ ያለው ሰው የእግዚአብሔር ጸጋ በአንተ ላይ ነው በሉት። The grace of God is upon you. Don't be tired of waiting the promises of the Lord. ኧረ አንድ ሰው አሜን ይበል። ኧረ ሃሌሉያ። He's coming. He's coming. የአንድ ሰው ህይወት ለዘላለም ሊቀየር ነው። አሜን። በቀደም ዕለት ስትመሰክርልን ነበር እህታችን አይደለም? እዚህ ጋር አንድ ነገር ነገረችኝ። ስትመሰክርልን ለ3 ዓመት ስትሰቃይበት የነበረችውን በሽታ ጌታ ከህይወቷ ላይ ያነሳ። Praise God። ከዛ በኋላ ፓስተር አለችኝ፣ ለ3 ዓመት everyday የማስብበትን፣ ለ3 ዓመት everyday መድኃኒት በኪሴ ውስጥ አድርጌ የምንቀሳቀስበት ጭንቀቴ የነበረውን ነገር አለች፣ in one week time I forgot about it completely. Can you imagine? ለ3 ዓመት የነበር everyday የሚያስታውሳት ነገር የእግዚአብሔር ጉብኝት፣ the promises of God by the grace of God ወደ ህይወቷ መጥቶ ተስፋዋን ሲያስጨብጣት ቁጭ ብላ አይ 3 ዓመት የ3 ዓመት የሚል መዝሙር አለ የጻፈችው። ረሳችው። በጌታ በኢየሱስ ስም ይሆናችሁ ያለፋችሁበትን ነገር አለ ያላችሁበትን ነገር የሚያስረሳ የተስፋ ቃል ፍጻሜ ወደ ህይወታችሁ እየመጣ ነው። You forget. ሰዎች ቢያስታውሷችሁ እንኳን you never remember. ኧረ ሃሌሉያ! እግዚአብሔር የአባቴን ቤት መከራ አስረሳኝ ሲል እንዴት ይረሳል? አሁን የዮሴፍ መከራ እንዴት ነው የሚረሳው? አንዴ ልብሱን ሲቀዱበት፣ አንዴ ጉድጓድ ሲጥሉት፣ አንዴ ሲሸጡት፣ አንዴ ሲታሰር፣ አንዴ he was been through a lot። ለ20 ምናምን ዓመት suffer ያደረገ ሰውዬ ረሳሁት። I forget. That's the grace of God. የአብርሃም ኪዳን፣ የአብርሃም የተስፋ ቃል ሊፈጸም ወይም ደግሞ በሕግ ስር መሆን ያልቻለበት ምክንያት ይሄ ነው። ሌላኛው ምክንያት መሰላችሁ አብርሃም የግል ጥረት የተስፋውን ቃል ለመውረስ ያደረገው ጥረት ለተስፋው ፍጻሜ እንቅፋት ነበር። አያችሁ፣ በግል የተንቀሳቀሰው በ connection ነው አብርሃም እንቅስቃሴ ያደረገው። That was under the law. Listen, listen very carefully. Follow me. ምዕራፍ 16። የአብርሃም ሚስት ሳራ ልጅ አልወለደችም ነበር። እሷም አጋር የምትባለው ግብፃዊ አገልጋይ ነበረቻት። አብርሃምንም እግዚአብሔር ልጅ እንዳልወልድ አድርጎኛል፣ ምናልባት በእርሷ በኩል ልጅ አገኝ እንደሆነ ሄደህ አገልጋዬ ጋር ተኛ አለችው። አብርሃምም ሳራ ባለችው ይላል ተስማማ። ሻፓራራ ብሎ he said, "This is the voice" አለ። በቃ this is the voice. ዘግይቶ ነበር ድምፁ። እድሜ እያረጀ ነው፣ ጊዜው ቆይቷል። This must እግዚአብሔር እንዲህ ማለት ነው። እግዚአብሔር ይኸውልህ indirectly አይናገርም። እግዚአብሔር directly ነው የሚናገረው። By law በሕጉ መሰረት አብርሃም በይስሐቅ በኩል ተስፋው መውረስ አይችልም። ለምን? ራሱ የሚያደርገው ነው። His weakness, that was his weakness. ወደ አጋር ገባ፣ ልጅም ወለደች፣ ጸነሰች። ገና መጸነስ ስትጀምር እዛ ቤት ጠብ ተነሳ። If you remember, ከጸነሰች በኋላ ሳራ ናቀቻት። ገና መጀመሪያው step ላይ ሳራ ከዛ በኋላ ጠመንጃዋን አዞረችና ወደ አብርሃም ይሄ ያንተ ስራ ነው አለችው። ልክ ተው ብላ እንደነበረ ሰው ማለት ነው። ሂድ ካለች በኋላ then there was a big fight in the house. The promise የእግዚአብሔር የተስፋ ቃል suffer እያደረገ ነው። ወደ አብርሃም ሊመጣ እየሞከረ ነው ተስፋው፣ ነገር ግን ዘግይቷል። ተመልከቱ፣ የራሱ situation አለ፣ የሳራ intervention አለ፣ የስጋ ዘዴ አለ፣ የራስ ሙከራ አለ፣ የራስ ጥረት አለ። Believe me, በእኔና በእናንተ ጥረት የሚሆን ነገር የለም። You have to surrender to the grace of God. ለእግዚአብሔር ጸጋ እጅ በመስጠት ውስጥ ነው የተስፋው ቃል የሚወረሰው። አሜን። Wow! ከዛ አራተኛው እግዚአብሔር ይሆናችሁ ለአብርሃም ሁለተኛ ዕድል ሰጠው። ይስሐቅ ከተወለደ በኋላ፣ አሜን፣ ማነው እስማኤል ከተወለደ በኋላ እግዚአብሔር offended አልሆነም። He gave him a second chance. That's the grace of God.
ምናልባት በህይወት messed up ሆኛለሁ። I missed my opportunity, my life opportunity miss አድርጌያለሁ። There is no way to go back የምትሉ ሰዎች ካላችሁ the grace of God is available። የእግዚአብሔር grace በህይወታችሁ ላይ ሁለተኛ ዕድል ይሰጣችኋል። እግዚአብሔር ወደ አጋር ሲገባ አይቶት ይህ ምን አይነት ሰውዬ ነው ብሎ ሄደ አይልም። He gave him a second chance። ምዕራፍ 17 ላይ እግዚአብሔር መጣና ይላል፣ wow፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ እባርክሃለሁ፣ የአሕዛብ አባት። እግዚአብሔር ቃል እንኳን tone እንኳን አልተቀየረም በአብርሃም ላይ። That's grace. You have to understand. ያን ሁሉ mess ሰርቶ እንደገና ያ እግዚአብሔር ተገለጠለትና ድምጿ ተቀየረ፣ tone ኗ ተቀየረ፣ ፊቷ ተቀየረ። That's the grace of God. ሕግ ቢሆን ኖሮ ምን ነበር የሚያደርገው አብርሃም? ይደወሉ ነው። ሕግ ቢሆን ኖሮ መጥቶ አንተ መወገር አለብህ ነው የሚለው፣ መሞት አለብህ ነው የሚለው። ታስታውሳላችሁ? እሱን ታሪክ እንኳን ተውት። Praise God። ነገር ግን እግዚአብሔር he gave him a second chance። አብርሃም ተገለጠለት። እግዚአብሔር ተገልጦ እንዲህ አለው፣ እኔ ኤልሻዳይ ነኝ። I'm almighty, I'm all sufficient, I have everything you need in me. Sufficient supply ማለት ነው። Sufficient supply, that's the meaning. Praise God. የሚበቃ አቅርቦት ወይም ደግሞ more than enough የሆነ supply። እግዚአብሔር እንደዚህ አለው፣ በእኔና በአንተ መካከል የተመሰረተውን ኪዳን ምን አደርገዋለሁ? That is the grace of God. Second chance ሰጠው እግዚአብሔር እንደገና የሚነሳበት። ዛሬ አንድ ሰው ከህይወት ይወላቸው ከህይወት አዘቅት ውስጥ አንድ ሰው እግዚአብሔር በእጆቹ እንደገና ያወጣል። He will give you another chance to serve him. አሜን። ምናልባት የሰው ኦንላይን ይሆናል ያለው። He will give him አንዳንድ ጊዜ you give up in ministry, you give up in life, you give up in marriage, you give up in everything that you do. Let me tell you something, the grace of God. የእግዚአብሔር ጸጋ አብርሃም ጋር መጣና he never mentions ስለ አጋር ምንም ያነሳው ነገር የለም። Last month ያደረገው ነገር አይቻለሁ፣ ምንም አይደለም። No, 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 I will keep my promise to you. እግዚአብሔር አንድን ሰው እንደገና restore ያደርጋል። That's grace, that's grace። ያ ብቻ አይደለም። ተመልከቱ፣ አብርሃም የእግዚአብሔርን ስራ ለማገዝ ያደረገው ጥረት አለ። አላቆመም። Second chance ኡ ላይ አላቆመም። እግዚአብሔርን ጸጋ ተመልከቱ ዝም ብላችሁ ምዕራፍ 17 እዛው ቁጥር 18 ላይ ምን አለው? አብርሃም ጋር መጥቶ እግዚአብሔር second chance ከሰጠው በኋላ እግዚአብሔር አብርሃም እንደዚህ አለ። አብርሃምም እግዚአብሔርን አለ። ይኸውላችሁ ተመልከቱ፣ የ grace ን ብቃት እንድታዩ እፈልጋለሁ። ሳራ ትወልዳለች፣ ልጅ እሰጥሃለሁ፣ ስምህን ቀይሬአለሁ፣ የአሕዛብ አባት ትሆናለህ፣ ሳራም የአሕዛብ እናት ትሆናለች፣ ምናምን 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 ብሎ እግዚአብሔር ልቡ ውልቅ ካለ በኋላ አብርሃም ንግግሩን ሲደመድም ልክ እግዚአብሔር ሊሄድ ሲል እንደዚህ አለው። ቻው ሲለው ነው እግዚአብሔር። አብርሃምም እግዚአብሔርን እስማኤልን ብቻ ባርከህ ባኖርክልኝ አለው ይላል። What a disappointment! እግዚአብሔር ይኸውላችሁ ከምዕራፍ ከቁጥር 1 እስከ 18 ሳራ ትጸንሳለች፣ ልጅ እሰጥሃለሁ፣ ስምህን ቀይሬአለሁ፣ ሶራ አትባልም፣ ሳራ ትባላለህ፣ አብርሃም አትባልም፣ አብርሃም ትባላለህ። ይሄ ሁሉ promise ከፈሰሰበት በኋላ he was so disappointed and discouraged። ለማንኛውም አለው የሌለውን ልጅ ለመጥራት ሙከራ ከምናደርግ አለው። አብርሃም እኮ ነው የሌለውን ልጅ ለመጥራት ከሙከራ ይሄ አንዴ ተወልዷል አይደለም እንዴ አለ። በቃ አንተስ ምን አለፋ just bless him, just bless him. Grace፣ የእግዚአብሔር grace። አንድ ነገር ልንገራችሁ፣ ሰው ሁሉ በህይወታችሁ ላይ give up በሚያደርግበት position ላይ he will lift you up። የእግዚአብሔር የተስፋ ቃል በሕይወታችሁ ላይ እንዲፈጸም የሚያደርገው የእናንተ ጉልበት ሳይሆን የእግዚአብሔር ጸጋ ነው። How many times you disappointed the promise? How many times you disappointed the grace of God? ሌላ ነገር ልንገራችሁ፣ እግዚአብሔር የሀሳቡን ይለውጥ ዘንድ ይላል። አመፀኛ አይደለም ነው አለ። እግዚአብሔር ምን አለው? እዛው ላይ ቁጥር 19 እግዚአብሔር ምን ያለው? ይሁን እሺ ይሁን ይሁንልህ፣ ነገር ግን ሚስትህ ሳራ ወንድ ልጅ ትወልድልሃለች። This is the promise. I don't care what you feel, I don't care what you think. ነገር ግን አለው 19 ሚስትህ ወንድ ልጅ ትወልዳለች፣ ስሙንም
ይስሐቅ ብለህ ትጠራዋለህ። እኔም ከእርሱ በኋላ ለዘሩ ሁሉ የሚሆን የዘላለም ኪዳን። ኧረ አንድ ሰው አሜን ይበል። ኧረ አንድ ሰው አሜን ይበል። ኧረ ሃሌሉያ! በጌታ በኢየሱስ ስም ለዓመታት የቆየ promise ዛሬ በእጃችሁ ላይ ይገባል። This is your year። 2017 የእግዚአብሔር ተስፋ ቃል በሕይወታችን ላይ የምናይበት ዓመት ነው። ተስፋውን የሰማንበት ጊዜ አለ። አሁን የ manifestation ጊዜ ነው። You will see the manifestation። እንዴት ያላችሁ by the grace of God። ለምንድን ነው ስለ ጸጋ ማስተምረው ካላችሁ because you have to give up your effort። ጸጋን መረዳት ማለት የግል ጥረትና ድካም ሙከራን ትቶ ለእግዚአብሔር ጸጋ ታልፎ መሰጠት ማለት ነው። When you pray, you have to say, "I surrender to the grace. I give you my life." ፕላናችሁን፣ እቅዳችሁን፣ ሁሉ ነገር ይዛችሁ፣ wow, without the grace of God, can you imagine ስንት አይነት challenge በሕይወታችሁ ላይ እንደሚያልፍ? እግዚአብሔር እየተገለጠለት ፊት ለፊት እያናገረው ሰውየው ግድ የለም ይቅር ይለዋል። እኛ ደግሞ ሳይገለጥልን ማለት ሳናይ እንደዚህ። ስሙ፣ የተስፋው ቃል በምዕራፍ 21 ላይ ፍጻሜን አገኘ። ዛሬ ለአንድ ሰው testimony የሚሆነው ይሄ ነው። ምዕራፍ 21 ላይ አያያያያ ይኸውላችሁ ሳራ ይህ ተስፋ ቃል እንዳይፈጸም የምችለውን ሁሉ አድርጋለች። ዮሐንስ አልገባችሁ። አብርሃም ይህ ተስፋ ቃል እንዳይፈጸም በሙሉ ኃይሉ የሚችለውን አድርጓል። የሚችለው ለእግዚአብሔር ነግሮታል፣ እንዴት መሆን እንደማይችል፣ ለምን እንደማይሆን። ምዕራፍ 17 ላይ ብትመለከቱ አብርሃምም በግንባሩ ወድቆ ሳቀ ይላል፣ ተንሰቀሰቀ ይላል። ሳቀ። ምን ብሎ የሳቀው? አሁን ሙት የሆነው የሳራ ማህፀን፣ አሁን የኔ ሰውነት በ99 ዓመት what ምን ማለት ነው? He was ከእግዚአብሔር ጋር እግዚአብሔር ላይ mock አደረገ። He tried his best። ይቅርባ ነው እግዚአብሔር። እግዚአብሔር don't even try this እያለ ነው። Praise God። ወጣቷ ሳራ ማናት አጋር ወልዳለች። ስለዚህ ለምን ተስማምተን አንኖርም? I will follow you, but just forget the promise ይለዋል። በሕግ ቢሆን ኖሮ አብርሃም የተስፋው ቃል ባልወረሰ ነበር። Because የሚያደርገው ነገር ሁሉ against the law፣ የሚያደርገው ነገር ሁሉ against the law ነው። But grace። አንዳንዶቻችሁ ወደ ተስፋ ቃላችሁ እየሄዳችሁ መስሏችኋል። No, ተስፋ ቃላችሁ እየጎተታችሁ ነው። The promises of God is pulling you. You have no choice but to be blessed. You have no choice but to win in life. The promises of God. Grace. ከዛ እንደዚህ ሆነ ምዕራፍ 20 21 ላይ ይሄን ሁሉ ነገር አልፎ፣ I have to tell you፣ ይሄን ሁሉ መናገር አለብን። Praise God። በኋላ እንዲገባችሁ ስለ አብርሃም የተናገረው ጳውሎስ ገላትያ ላይ ምን እንደሆነ ማወቅ አለባችሁ። እንደዚህ አለ፣ እግዚአብሔርም በተናገረው መሰረት ሳራን አሰባት፣ የገባውንም ተስፋ ቃል ምን አደረገ? ፈጸመላት። ሳራም ጸነሰች። ልክ እግዚአብሔር ባለው ጊዜ ለአብርሃም ወንድ ልጅ ወለደችለት። አብርሃምም ሳራ የወለደችለትን ልጅ ስሙን ይላል ይስሐቅ። እግዚአብሔር ሳቅ አደረገልኝ ብሎ ማን አለው? ኧረ አንድ ሰው አሜን ይበል እስቲ። Praise God. That was the promise. የተስፋው ቃል ፍጻሜ ወደ ሕይወቱ መጣ። አሁን በደንብ ስሙ፣ በደንብ ስሙ። ወደ ዋናው ነገር እየገባ ነው። መግቢያ ነው እስካሁን የተናገርኩት። This was my introduction. Praise God. አሜን። I didn't start preaching. አሜን። አሁን ልሰብክ ነው። Are you ready? Praise God. ይሄ ሁሉ ነገር ሆነ። Okay? Promise ኡ ተፈጸመ። አሁን promise ኡ ከተፈጸመ በኋላ this is our condition። አሁን የእኛ ሁኔታ ጋር አሁን አብርሃም ቀረ፣ እኛ መገባ። Listen፣ የተስፋው ቃል ከተፈጸመ በኋላ there is a major problem. Major problem ተፈጠረ በአብርሃም ቤት። በሀገሪቱ ሕግና ደንብ መሰረት there is a big problem። ችግሩ ምንድን ነው? የበኩር ልጅ አለ፣ ከዛ ደግሞ የተስፋ ቃል ልጅ አለ። የበኩር ልጅ ከአባቱ የሚገባውን ነገር ሁሉ፣ እያንዳንዱን የመጀመሪያ privilege መውረስ ያለበት የበኩር ልጁ ነው። እስማኤል እዚህ ጋር ቆሟል። ይስሐቅ እዛ ጋር ቆሟል። እስማኤል 13 ዓመቱ ነው። ይስሐቅ ገና መገረዙ ነው። Maybe 7 ቀን ይሆናል ወይ አንድ ዓመት ይሆናል። ችግር መጣ። That's our life። እስማኤል እዚህ ጋር ቆሟል። ምን ይላል? No, I deserve every promise። በአንቺ ህይወት ላይ ያለ ነገር every good thing የሚገባኝ እኔ ነው። You have to serve me እያለ ነው። አንቺ ደግሞ እዚህ ጋር ቆመሻል። No, no, no. Praise God። አብርሃምና ሳራ እዛ ጋር አሉ። ይስሐቅና እስማኤል ዳርና ዳር ቆመዋል። በሕግ ቢሆን ኖሮ every promise, every blessing፣ እያንዳንዱ ውርስ መሄድ ያለበት ወደ እስማኤል ነው። ፍርድ ቤት ቢቀርቡ ኖሮ ዳኛው ቋ አድርጎ እስማኤል ይላል። But grace, the grace of God, you were not qualified. We were not qualified. ለምንለው በረከት ሁሉ ብቁዎች አልነበርንም። ለምንለው ተስፋ ሁሉ ብቁዎች አልነበርንም። ይሄ የተስፋ ቃል የሚገባቸው ሌሎች ሰዎች ነበሩ ይላል። ቢኖሩ መጽሐፍ ሲናገር የዓለምን ሞኝ ነገር የመረጠው እግዚአብሔር። What happened? ምዕራፍ 21 ቁጥር 8፣ ሕፃኑም አደገ፣ ጡት መጥባትም ተወ። ስለማን ነው የሚያወራው? ስለ ይስሐቅ። አብርሃም ይስሐቅን ጡት በጣለበት ዕለት ታላቅ ድግስ አደረገ። ስንት ዓመት ይሆነዋል ስልጠን? Maybe 1 year or 2 year, I don't know። አንዳንዶቻችሁ ቆይታችኋል። በእርግጥ ቁጥር 9፣ በሌላ በኩል ደግሞ ግብፃዊቷ አጋር ለአብርሃም የወለደችለትን እስማኤልን በይስሐቅ ላይ ሲያሾፍበት ሳራ አየች ይላል። ችግር መጣ። መንፈሳዊ ነገር ማየት አለባቸው። እዚህ ጋር ለይስሐቅ ድግስ ተደግሷል። እስማኤል እዚህ ጋር ትልቅ ነው፣ ይስቅበታል፣ ይተርበዋል። No, the promise is mine. I'm older than you. አንተ ጩጬ ነህ ገና፣ አንተ የተጨፈረልህ ያለ ጡጦ ጣልክ ነው፣ እኔ ጡጦ ከጣልኩ በጣም ቆይቻለሁ ይለዋል። እስማኤል ልጁ ስለሆነ ነገሩ ይላል። ቁጥር ስንት ነው? 10። አብርሃምም ይህችን ባሪያ ከነ ልጇ አባርልኝ፣ ምንም ቢሆን ለዚህች ባሪያ ልጅ ከልጄ ጋር ከይስሐቅ ጋር ውርስ አይካፈልም። You have to fight for the promise. አሁን እዚህ ጋር ነው የመጣው። ከእስማኤል ጋር እየተካፈላችሁ ያላችሁ ሰዎች ካላችሁ ዛሬ I will tell you፣ በሕይወታችሁ ላይ ያለ promise ኣችሁን የያዘ፣ ተስፋችሁን የያዘ፣ ኪዳናችሁን የያዘ፣ የእግዚአብሔር ነገር ሕይወታችሁ ላይ የከለከለ የእስማኤል mentality ከሕይወታችሁ ወጥቶ ወደ ይስሐቅ mentality መግባት አለባችሁ። አባርልኝ። አብርሃምም ይላል ልጁ ስለሆነ ነገሩ በጣም ከበደው ይላል። እንዴት አድርጎ ያባርር? So difficult። በሕግ ቢሆን ኖሮ አብርሃም የተስፋውን ቃል ምን ባላደረገ ነበር? ሁላችሁ ምዕራፍ 25 ላይ ሂዱ እስቲ። Introduction እየጨረስኩ ነው። Praise God። ወደ ስብከት ከመግባት በፊት ቶሎ በሉ። Wow, praise God፣ አሜን። ለምንድን ነው በሕግ ቢሆን ኖሮ መውረስ ያልቻለው? ይሄን እኮ እያወራ ያለው። Then I will come to your life and my life. አብርሃም ቁጥር 25፣ ሳራ ሞተች። አስተውሉ። ሳራ ሞተች። ከዛ አብርሃም ኬጡራ የተባለ ሌላ ሚስት አገባ። አንዳንዶቻችሁ አታውቁም። አብርሃም ከዛ በኋላ አቅም እንደነበረው፣ እግዚአብሔር አቅምና ኃይል ሰጥቶ ነው የለቀቀው። Praise God፣ አሜን። ከዛ በኋላ የሞትኩ ምናምን ሲል የነበረው ሰውዬ ልክ ሳራ ስትሞት እንደገና ሰርግ ይታየኛል አለ። አበባ፣ praise God፣ I see ማለት ጀመረ። ከዛ አገባ። ማግባት ብቻ ነው እንዴ? እርሷም አለ ዘምራንን፣ ዮቅሳንን፣ ሜዳንን፣ ምድያምን፣ አስቦቅን፣ ሐወሴን ወለደች። አንድ እኮ አይደለም የወለደችው። ዮቅሳንም፣ ሳባንም፣ ያዳንንም ወለደ። በቃ ወልድ ተዋለዱ ብቻ ማለት ሁሉም ተዋለዱ። አሁን አንድ ነገር መጣ። የይስሐቅ ተቀናቃኝ የነበረው እስማኤል ብቻ ነበር ውርስን በተመለከተ። አብርሃም still በሕይወት ነው። አብርሃም ሲሞት ነው ኪዳኑ የሚፈጸመው። ለምን? ከአብርሃም ጋር የነበረው ኪዳን ነው ወደ ልጁ ማለፍ ያለበት። Wow! አሁን መጀመሪያ የነበረው problem እስማኤል ብቻ ነው። አሁን ደግሞ አብርሃም ሌላ ሚስት በማግባቱ ስማቸው በጣም ቀላል የሆኑ ልጆች ዮቅሳን፣ ሜዳን፣ ምድያም፣ ይስባቆ ምናምን የሚባሉ ሰዎች they said ይገባናል አሉ። ተመልከቱ፣ ተመልከቱ። ስለዚህ አባታቸው አብርሃም ሲሞት፣ አብርሃም ከመሞቱ በፊት እስማኤልና እነዚህ አራት ወይም አምስት ወንድሞች እኩል እኩል ከይስሐቅ ጋር መካፈል አለባቸው። እያንዳንዱ ንብረትና ሀብት equally divide መሆን አለበት፣ መሆን አለበት። ነገር ግን የእግዚአብሔር promise ለአብርሃም ምንድን ነው? No, ከይስሐቅ ጋር ኪዳኔ ማድረግ ከማን ጋር ነው? But by law፣ በሀገሪቷ ሕግ በነበረው ባህላዊ law ሕግ መሰረት መውረስ ያለባቸው ሁሉም እኩል ነው። Wow! ቁጥር 5፣ በክርስቶስ ኢየሱስ grace የሰራው ስራ ይሄ ነው። ቁጥር 5፣ አብርሃምም ያለውን ሀብት ሁሉ ለይስሐቅ አወረሰው። እስቲ አንድ ሰው አሜን ይበል። ያለውን ሀብት ሁሉ። How? By law? No, it's not by law, by grace. That's the grace of God. በህግማ መካፈል አለባቸው። በህግማ እያለፍክበት ያለው መከራ ይገባሃል የሚባል፣ ህግማ ዋጋህን ነው እያገኘ ነው። ህግም ይልሃል that's your choice, that's your decision, that's your connection፣ የራስ ጉዳይ ነው። But grace ያለውን ሀብት ሁሉ። Grace is not fair. Praise God. እንደዛ ነው ማለት ያለ። Grace is not fair ነው ማለት ያለ። Grace is not fair. It's not fair. ያለውን ሁሉ አወረሰው። ለቁባቶቹ ልጆች ግን በሕይወት እያለ ስጦታ አደረገላቸው። ከልጁ ከይስሐቅም ርቀው እንዲኖሩ ወደ ምስራቅ ሰደዳቸው። Wow! የእግዚአብሔር ጸጋ የአንድን ሰው ሕይወት ለዘላለም ከሁኔታው ጋር ይለየዋል። Whatever situation you are in, I declare and prophesy በሕይወታችሁ ላይ በጌታ በኢየሱስ ስም ርቆ ጥሏችሁ የሚሄድ ነገር አለ። ዛሬ ዛሬ ጠዋት ይውላችሁ ሕይወታችሁ የተቀጠለ እያንዳንዱ የጠላት ሙከራ ከጸጋው የተነሳ ሕይወታችሁን ሸሽቶ ይሄዳል። እግዚአብሔር ሰጠው። አሜን። የጸጋ ስራ በክርስቶስ ኢየሱስ ያደረገው ይሄንን ነው። ስለዚህ ወደ ገላትያ እንመለስ። Wow, ኧረ ሃሌሉያ! አያችሁ፣ ታሪኩ በደንብ አድርጋችሁ ስታጠኑት በሕይወታችሁ ላይ የሚያመጣው practical ነገር አለ። አሜን። ኧረ ሃሌሉያ! ገላትያ 4:21፣ 4:21 እንደዚህ አለ። Wow! እናንተ የኦሪት ሕግ በታች ለመኖር የምትሹ እስኪ ንገሩኝ፣ ሕግ ምን እንደሚል አልሰማችሁም? አብርሃም አንዱን ከባሪያይቱ ሌላው ደግሞ ከነጻይቱ ሴት የሆኑ ሁለት ልጆች እንደነበሩ ተጽፏልና። ባሪያ ከነበረች ሴት የተገኘው ልጅ እንደ ሥጋ ልማድ ነበር፣ ከነጻይቱ የተወለደው ግን የተስፋው ቃል መሰረት ነበር። ቁጥር 24፣ እነዚህ ሴቶች ሁለቱን ኪዳኖች ስለሚወክሉ ነው። Wow! እነዚህ ሴቶች ስንት ኪዳን ነው የሚወክሉት? ሁለቱን። አጋር የምትወክለው ብሉይ ኪዳን ሲሆን ሳራ ደግሞ የምትወክለው አዲስ ኪዳንን ነው። ተመልከቱ፣ ሁለቱን ኪዳኖች ይወክላሉ፣ አሮጌውንና አዲሱን። Because በአሮጌው ኪዳን ውስጥ ከሆናችሁ ይስሐቅ ወራሽ መሆን አይችልም። በአሮጌው ኪዳን ውስጥ ከሆናችሁ፣ ከሕግ ስር ከሆናችሁ የእግዚአብሔር ተስፋ ቃል ሕይወታችሁ ሊያገኝ አይችልም። Are you listening? ከአሮጌው ኪዳን ስር ከሆናችሁ every blessing በዚህ ቃል ላይ ያለ በሕይወታችሁ ላይ አይሰራም። ሳራ የምትወክለው አዲሱን ኪዳን ነው። አጋር የምትወክለው አሮጌውን ኪዳን ነው። ስሙ፣ ይህ ሁኔታ እንደ ምሳሌ የሚታይ ነው። አንደኛው ኪዳን ከሲና ተራራ ስትሆን አለ። ከሲና ተራራ ሕግ የወረደበት ተራራ ነው አለ እንዴ? Law የመጣበት ነው። አንደኛው የምትወክለው ያንን ነው። ከሲና ተራራ የመጣውን ሕግ ነው። ምን የሚል? እንዲህ ብታረግ፣ እንዲህ ብትሆን፣ እንዲህ ካልሆንክ ይሆንብሃል። Every law። ከዛስ ለባርነት የሚሆን ልጆች የምትወልድ ናት፣ እርሷም አጋር ናት። እንግዲህ አጋር በአረብ ሀገር ያለችው የሲና ተራራ በመወከል አሁን ያለችው ኢየሩሳሌም ትመስላለች፣ ከልጇ ጋር በባርነት አለች። ቁጥር 26፣ ከላይ የሆነችው ኢየሩሳሌም ግን በነፃነት ትኖራለች፣ እርሷም እናታችን ናት። አሜን በሉ እስቲ። እንዲህ ተብሎ ተጽፏልና አንቺ የማትወልጂ መካን ሆይ ደስ ይበልሽ፣ አንቺ አምጠሽ የማታውቂ በእልልታ ጩኺ፣ ባል ካላት ይልቅ የብቸኛ ልጆች በዝተዋልና። ቁጥር 28፣ እንግዲህ ወንድሞች ሆይ እናንተ እንደ ይስሐቅ
የተስፋው ቃል ልጆች ናችሁ። ኧረ አንድ ሰው አለ ወይ ቃሉ የሰማ ሰው? እናንተ ግን እንደ ይስሐቅ ምንድን ናችሁ? የተስፋው ቃል። እናንተ የአጋር ልጆች አይደላችሁም። እናንተ ከሕግ በታች አይደላችሁም። Every promise will come to you by the grace of God. Every promise. ይስሐቅ የቅጦራ ልጆች ከቧችሁ ይሆናል። ዛሬ በእግዚአብሔር ጸጋ will destroy every obstacle. ሕይወታችሁን ከበረከት የከለከለ፣ ሕይወታችሁን ከእረፍት የከለከለ፣ ሕይወታችሁን ከፈውስ የከለከለ፣ ሕይወታችሁን ከከፍታ የከለከለ በጌታ በኢየሱስ ስም በጸጋው ስልጣን ዛሬ ተነሳ። እስቲ አንድ ሰው እኔ እንደ ይስሐቅ ይበል እስቲ፣ የተስፋ ቃል ልጅ ነኝ። ተስፋ ቃል ልጆች ናችሁ። በዚያም ጊዜ አንደኛው እንደ ሥጋ ልማድ ተወለደ፣ በመንፈስ የተወለደውን አሳደደው። አሁንም እንደዚሁ ነው። ነገር ግን መጽሐፍ ምን ይላል? ባሪያይቱን ከልጇ ጋር አስወግዳት፣ የባሪያይቱ ልጅ ከነጻይቱ ልጅ ጋር አይወርስም። No sharing, no negotiation። ኧረ አንድ ሰው አሜን ይበል እስቲ። No, no negotiation። አትድረስብኝ አልደርስብህ ማለት no, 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 everything belongs to me። አይወርስም። Never። ስለዚህ ወንድሞች ሆይ፣ እኛ የነጻይቱ እንጂ የባሪያይቱ ልጆች፣ ኧረ አንድ ሰው እስቲ አሜን ይበል እስቲ። እኛ የነጻይቱ እንጂ ምን ማለት ነው? ይኸውላችሁ ይሄ ሁሉ የሚያሳየው አንድ ነገር ነው። You have access to the promises of God. ይህ understanding በውስጣችሁ ሲመጣ you will fight for your blessing. You will fight for your blessing. You will fight for your blessing. አንዳንድ ሰው ለበረከቱ fight አያደርግም። No, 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 no። በሽታም ሲመጣበት ይበለኝ ይላል። ይበል ይበለኝ፣ ጸባዬ ነው፣ ከእናቴ ነው፣ ካጎቴ ነው፣ ካክስቴ ነው ይላል። ይበል ይብል ይልሃል። ይበለኝ እንኳን ይበለኝ ብለኸው curse እንዲሁም ይልሃል። Poverty ውስጥም ሲሄድ ይበለኝ ይላል። No, no, no። እግዚአብሔር የገንዘብ አምላክ ብቻ አይደለም፣ የበረከት ብቻ አይደለም። በድህነትም ጌታ ነው፣ በባዶነትም ጌታ ነው፣ በሸለቆም ማን አይደለም አለ እያለ ያለው ምንድን ነው? Change situation. በሸለቆ ውስጥ ሆኖ መዘመርና በሸለቆ ለመቀጠል መዘመር የተለያየ ነው። በሽታ ውስጥ ሆኖ መዘመርና በበሽታ ለመቀጠል መዘመር የተለያየ ነው። ተነካካን እንዴ? በድህነት ውስጥ ሆኖ መዘመርና በድህነት ለመቀጠል መዘመር የተለያየ ነው። እግዚአብሔር አንድ ጊዜ እንደዚህ አለ። ጠላት ምን አለ? እስራኤሎችን አምላካቸው የተራራ አምላክ ነው አለ። አንድ ንጉሥ ነው እሱ። Maybe ተክሉ ስሙን የሚያውቀው ረስቼዋለሁ። የብሉይ ኪዳን ንጉሥ። እግዚአብሔር አለ ጠላቶች ሲያሸንፉ ምን አሉ ይላል። ተሰበሰቡና እንደዚህ አሉ፣ አምላካችሁ የእስራኤል አምላክ አሉ የተራራ አምላክ ነው። ተራራ ላይ በወጣ ቁጥር ይመታናል። ስለዚህ አሉ ዘዴውን አውቀናል፣ ተገለጠላሉ። በ next time በሸለቆ ነው የምንገለጥባቸው ብሎ በሸለቆ ሰልፍ ይዘው ሄዱ ይላል። እግዚአብሔር በነቢዩ እንደዚህ አለ፣ ጠላታችሁ እግዚአብሔር የተራራ አምላክ ነው ብሏል። የሚሰራው በተራራ ላይ ነው ብቻ ኃይሉ የሚገል no, no, I will show them። እኔ የተራራ የሸለቆ እስከ አንድ ሰው አሜን ይበል። ይኸውላችሁ ምን ማለት መሰላችሁ? እኔ location ጠብቄ፣ ሁኔታ ጠብቄ፣ አመቺ ቦታ ጠብቄ የማሸንፍ አምላክ አይደለም። I will win። ኧረ ሃሌሉያ! እኔ ለማሸነፍ አለ situation አያስፈልገኝም። I'm almighty። እኛ የነጻይቱ ልጆች እንጂ የባሪያይቱ ልጆች አይደለንም። So by the grace of God የእግዚአብሔር promise ለአብርሃም ተስፋ የተሰጠው በሕግ አይደለም። በሕግ ቢሆን እስራኤል መውረስ ነበረበት። በሕግ ቢሆን እነዛ አራት ልጆች መውረስ ነበረባቸው። ግን እግዚአብሔር ዓይኑን በጨው አጥቦ፣ praise God፣ እኔ አላቅም አለ። አያያያያ፣ እኔ ማመን አንተ ለሰራኸው mess እኔ I'm not responsible አለ። I will bless him። ይስሐቅን ያየውን I will bless him። ታናሽ እኮ ነው። I will bless him. I will bless him። አያያያያ፣ በረከታችሁን የሚከለክል ነገር የለም። ከጎናችሁ ያለው ሰው በረከትን የሚከለክል ሕግ የለም በሉት እስቲ እባካችሁ። There is no law against you. No. ለምን ከተባለ you are under grace, not under the law. ኧረ አንድ ሰው አሜን ይበላ በለ። እስቲ የነጻይቱ ልጅ ነኝ በሉ እስቲ። አልሰማችሁም። እኔ በሉ እስቲ እንደ ይስሐቅ
ቃል ልጅ ነኝ በሉ እስኪ። አያችሁ፣ ዛሬ በዚህ ዘመን እንደ እስማኤል እና እንደ ይስሐቅ physical የሆነ ጦርነት የለም። But we have a spiritual battle. We have a spiritual fight. እስማኤሎች አሉ በሕይወታችን ላይ ይገባናል የሚሉ፣ ጤንነት ይገባናል፣ ህይወት ይገባናል፣ I will control you, I will use, I will destroy you, አስለቅስሃለሁ የሚሉ ሲቹዌሽኖች አሉ በሕይወታችን ላይ። No, I am under the grace of God. እስቲ አንድ ሰው አሜን ይበል። እኔ ነፃ ልጅ ነኝ። እኔ የተስፋው ቃል ልጅ ነኝ። ተስፋዬን ወርሻለሁ በሉ እስቲ። ኧረ ሃሌሉያ! የተስፋው ቃል በጸጋ የሚያስወርስ ይሆናል። ህይወታችን ላይ ሁለት ነገር ብቻ ነግራችሁ ጨርሳለሁ። Two things. እንዴት ነው የምንወርሰው? ይሄን የተስፋ ቃል የምንወርሰው እንዴት ነው ካልን የመጀመሪያ point understanding ነው። አያችሁ፣ ብዙ ሰዎች ያልገባቸው ነገር ይሄ ነው። የተስፋውን ቃል የምንወርስበት መንገድ you have to understand the grace of God. You have to understand the scriptures. Praise the Lord. አሜን። መጽሐፍ ሲናገር በገላትያ 4:1 ላይ እንደዚህ አለ፣ እኔ የምለው ይህንን ነው፣ ወራሹ ሕፃን እስከሆነ ድረስ ሀብት ሁሉ የእርሱ ቢሆን እንኳን ከባሪያ የተለየ አይደለም። ወራሹ እስከሆነ ድረስ ሕፃን፣ ሕፃን፣ ሕፃን። የመጀመሪያው ሕፃን identification ኑ ምን መሰላችሁ? Ignorance። የሕፃን ይኸውላችሁ፣ ሕፃን፣ there is nothing bad about ሕፃን። ሁላችን ሕፃን ስናይ ኡ ነው የምንለው። ሕፃን ስናይ አይደለም እንዴ? ቻይና የሚሆን ፓኪስታን የሚሆን አይደለም? የቻይና ሕፃን በተለይ ያምራል። Praise God. We don't have any problem. We don't have any problem. ሕፃን ስናይ ሁላችን አንጀታችን ስፍስፍ ነው የሚለው። There is nothing. ሕፃን ክፉ ነው፣ ሕፃን አመፀኛ ነው፣ ተጠንቀቁ፣ ሕፃን እየመጣ ነው የሚል must be sick. መታከም አለባቸው። There is nothing dangerous about childhood. You have to understand. ሕፃንን በተመለከተ አደገኝነት የለውም። አደገኝነት የለውም። የሕፃን disadvantage ኡ መሰላችሁ ignorance ነው። He doesn't know. እሳት ነው እያላችሁት የሚሮጠው ወደ እሳት ነው ያለምንም ማቋረጥ። ጉድጓድ አለ እያላችሁ ይራ ለምን ከዚህ በፊት ወድቆ አያውቅም፣ ተፈንክቶ አያውቅም። ከተፈነከተ በኋላ ደግሞ በሁለተኛው ቀን ይረሳዋል። በዚህ ጋር ነበር የተፈነከተው፣ በዚህ ጋር ይፈነከታል። Ignorant ነው። Baby childhood መጀመሪያ represent የሚያደርገው ignorance ን ነው። አማኙ አለ ignorant ሆኖ ያለ ምንም እንኳን ወራሽ ቢሆን ከሞግዚት ስር ይጠበቃል። ይቀመጣል እንኳን ቢል ጥሩ ነበር። ይደረጋል የሚለው ይጠበቃል። Must stay there. አትንካ ይባላል። ተው። እያለቀሰ ደግሞ ሲመጣ አንድ የሚያለቅስ ሰው ይታየኛል ይላል ሞግዚቱ። Because he's crying. እያለቀሰ ነው። ይኸውላችሁ every this kind of ministry ይኸውላችሁ አጥንትና ስጋ አማኝን በራሱ ለብቻው እንዲቆም የማያረግ teaching ያለበት ቦታ ሁሉ የሞግዚቶች ቤት ነው። አያችሁ፣ ህፃን ልጅ ስትወጡ ከቤት ልጃችሁ የ2 ወር ልጅ ፍሪጅ ውስጥ ወተት አለ፣ ማይክሮዌቭ ውስጥ porridge አለ፣ ፓምፐርስ ደግሞ እዛ ሳጥን ውስጥ ተቀምጦልሃል። Praise God አይደለም? በሩን እያየ watch ብላችሁ አትሄዱ። You stay there. ቁጭ ነው ና ይላል ና ታባብሉታላችሁ። ለምን ልጅ ችግሩን እንኳን ስለማያውቅ ገምታችሁ ነው የምታረጉት። ኛ ሲል ጡጦ ስጡት አያውቅም። ኛ ይላል ፓምፐርስ ኛ ሲል የሆነ ነገር you have to guess ምን እንደሆነ you have to guess, right? በ church ውስጥ እኮ we have seen that. We don't even know what's happening. ምን ሆነ ነው ብላችሁ ኛ ይላል። አይ አይ አይ። ጸልያችሁለት በሶስተኛው ቀን ደህና ሆናችሁ ይላል። ለምን? ህፃን ነው፣ ህፃን ነው፣ ዋጥ ነው። ልጅ ይኸውላችሁ፣ ልጅ በሰል ሲል
ከግድግዳ ጋር ቡብ ሲል ዋጥ ነው የሚያደርጋት። ለምን? አድጓላ። Praise God። አሜን ትላላችሁ። በሰው ፊት ሁሉ ማልቀስ አይፈልግም። ቀውሮታል። አድጓል፣ አድጓል። ህፃን ግን he's ignorant, he's dependent። ስለዚህ ምን አለ? አይደለም የተስፋውን ቃል ሊወርስ ቀርቶ የተስፋው ቃል የት እንዳለ አያውቅም። ጡጦ የት እንዳለ አያውቅም። Porridge የት እንዳለ አያውቅም። ፓምፐርስ፣ ምንም የሚያውቀው ነገር የለም። He's there ያ በማለት ብቻ he's there። ከዛ ሞግዚት ይመጣለታል። ሃሌሉያ። ከበደ ትባላለች ሲል ጀመረ ማለት ነው። ጀመረ ማለት ነው። ምን ያስደንቃል? ምን ያስደንቃል? Everybody knows አንተ ከበደ መሆንህ። እኛ ላይ እንደ ከበድክ ብቻ ነው ሰው ማለት። Childhood. We don't have knowledge. ተመልከቱ፣ የተስፋው ቃል እንዳንወርስ ያደረገ dependent በሰዎች ጸሎት፣ በሰዎች ትንቢት፣ በሰዎች ንግግር፣ በሰዎች everything ጥገኛ ያደረገ lack of knowledge። ሕፃን ሆኖ ሳለ ምንም እንኳን ወራሽ ቢሆን፣ ምንም እንኳን ወራሽ ቢሆን ከሞግዚት ስር ይጠበቃል። ጡጦ ሲሰጠው ለጡጦ የምስጋና ፕሮግራም ያዘጋጃል። That's a great thing for him. በጣም celebration ነው። Praise God. ሰላም ነው ይላል። ጡጦ ምን ነው ጡጦ እንዴ? ከእንትን ውስጥ ወጥቶ ጡጦ ሰጠኝ ይላል። 5 ሚል። And he's celebrating. He's celebrating. Wow. He didn't know ዱቄቱም ያባቱ እንደሆነ፣ ፍሪጁም ያባቱ እንደሆነ፣ ወተቱም አባቱ እንደሆነ። ኧረ ሃሌሉያ! Whatever እዛ ቤት ውስጥ ያለ ነገር ሁሉ የእሱ እንደሆነ፣ everything is waiting for him. በአባት ውስጥ ያለ አይደለም በሚታየው የማይታየው በ account ውስጥ ያለ everything is belongs to him። ነገር ግን ልጅ ስለሆነ፣ ignorant ስለሆነ ለእያንዳንዷ ጡጦ celebrate ያደርጋል። ጡጦ ሲጠፋበትና ጡጦ ሲያገኝ እኩል ነው react የሚያደርገው በሁለቱም። ለምን? He's ignorant. The promises of God፣ የእግዚአብሔር የተስፋን ቃል፣ በጸጋው የተሰጠን የጸጋ ቃል promise እንዳንወርስ ያደረገን ignorance ነው። ሰዎች ከእግዚአብሔር ቃል ጋር disconnect አድርገዋል። Disconnected. መቼ ነው ስብከት አልቆ እንትኑ የሚጀመረው ይላል። አንዳንድ ሰው ቁጭ ብሎ ቁጭ ብሎ መቼ ነው አይጀመርም እንዴ ይላል። ድብድቡ አይጀመርም እንዴ? ጀምሮታ ይላል። ቁጭ ብሎ ምንድን ይኸው 16 ጥቅስ አይበቃም እንዴ ይላል። በጥቅስ ሊጨርስ ነው እንዴ ሰው? ጥቅስ አልክም እንጂ ምን አይነት ጉድ ነው? በአንድ ቀን ሊጨርሰው ነው መጽሐፍ ቅዱስ ይላል። ለምን? He wants something. የሆነ ነውጥ ይፈልጋል church ውስጥ የሆነ ነገር የለም። Receive the word. This is your promise. በራስህ ነው እንድትቆም የሚያደርግ። አሜን ትላላችሁ። በራስህ እንድትቆም ያደርጋል። የህይወት ወጀብ ሲመጣ፣ የህይወት ነፋስ ሲመጣ በቃሉ ላይ ቤቱን የሰራው ነው። He knows his promises. ንፋስ እየነፈሰ እንደዚህ ይላል፣ እግዚአብሔር አልጥልህም ብሎኛል፣ አልተውህም ብሎኛል። ፋይናንሱ እየወረደ እየወረደ እየወረደ፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ ነገር የለም። በለመለመ መስክ ያሳድረኛል። በዕረፍቱ I have everything in him. ምንም አይነት ሽብርና ቀውጢ ነገር መነሳት የለበትም። I have the word in me. I have the promises of God. የእግዚአብሔር ቃል በውስጣችን ቢተከል ያ ልጅነት ነው። ልጅነትን የሚሽረው በጌታ ቤት የቆየንበት ዕድሜ አይደለም። It's the knowledge, understanding of grace. The grace of it's free. It's free. ወደ እኛ መጣ። ነገር ግን ይኸውላችሁ ሰዎች ይህን ቃል ከፍተው የማንበብ courage ኡ የላቸው። Courage ኡ የለም። ምንድን ነው? ምን ነበር የሰማነው ነገር ነበር? Courage ኡ የለም። ምንድን ነው? የሆነ ፕሮግራም ላይ ስን እንዴት ነው ሰውየው ጉግል ያደርጋል ይባላል አሉ። ጉግል ያደርጋል ማለት
ገብታችኋል? እንደዛ ነው። አሁን ጉግል ያደርጋሉ ወይ? ጉግል ማያደርግ ከሆነ ብዙም ዋጋ የለውም። Enter ማለት አለበት። ለዚህ ለዚያ ዝርግፍ። አይ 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 አይ፣ ይኸውልህ የእግዚአብሔርን ቃል ጉግል አድርገህ ለዘላለም ከሁኔታ ጋር መለያየት እየቻልክ አንተ የምታውቀውን፣ ሀገር የሚያውቀውን፣ ሰው የሚያውቀውን፣ ቤተሰብ የሚያውቀውን፣ ሁሉ ሰው የሚያውቀውን በቲቪ እንደገና ለዓለም ሕዝብ ለማሳወቅ ታሪክህን ሙከራ ከማድረግ what's the point? Everybody has to know. ምን እንደሆንክ ዓለም ይወቅ። እንዲሁ እንደተደፋፈነ እንዳከበርን ብትኖር አይሻልም? እውነቴን እኮ ነው የምናገረው። Listen, የእግዚአብሔር ቃል እውቀት ወደ ህይወታችሁ ሲመጣ፣ do you know, let me tell you something. በዓለም በሎተሪ ገንዘብ ያገኙ ሰዎች more than 95% ከ2 ዓመት በኋላ ተመልሰው ድሃ ይሆናሉ። ይሄ ጥናት ነው፣ ጥናት ነው የምነግራችሁ። ሎተሪ ወጥቶላቸው 50,000 ዶላር፣ 100,000 ዶላር ምናምን ሚሊዮን ብር ምናምን ያገኙ ሰዎች after 2 years ተመልሰው መጀመሪያ ወደ ነበሩበት poverty ይመለሳል። አንድ ሰው ጥናታዊ ነገር ሲናገር እንደዚህ አለ። ሰው ሁሉ እኮ ሀብቱ ቢከፋፈል ምድር ባለጸጋ ትሆን ነበር አለ። No, no, no፣ ጥናት ተደረገ። የዓለም ሀብት ለሰው ልጆች እኩል እኩል ብትካፈል after few years ሀብታም ወደ ሀብቱ፣ ድሃ ወደ ድህነቱ ይመለሳል። አንዳንድ ሰው እስቲ ያካፍሉና ሞክሩት እያለ ነው። But that's the statistic. Praise God. ይመለሳል። You know why? Because poverty ያለው ኪስ ውስጥ ሳይሆን አይምሮ ውስጥ ነው። አየህ፣ ለድሃ ሰው 100 ብር ስትሰጠው የሚያየው አይኑ ላይ የሚሆነው KFC ነው። እንደዚህ ይዞርበታል። KFC እንደዚህ እንደ መልአክ ይዞርበታል። Praise God. ስንት KFC ይችላል? ስንት ይሄ እንትን እግሩ ይላል፣ እግር ይታያል። ስንት እግር ይችላል? 12 እግር ሊሆን የሚችል ይላል። Because that's his mentality. ለባለጸጋው 100 ብር ስታሳየው potential ያያል። ይሄ ነገር እንዴት ነው የሚበዛው ይላል። ስንት percent ኡ ነው መቀመጥ ያለበት ይላል። ስንት percent ኡ ነው አስራት የሚወጣ ይላል። That's mentality. That's mentality. That's what he thinks. የእግዚአብሔር ቃል በውስጣችን የገባው የእግዚአብሔር ቃል ነው የነጻነታችን ሁሉ ምንጭ። ልጁ ግን ወራሹ ሕፃን ሆኖ ሳለ ምንም እንኳን ወራሽ ቢሆን ከምን ስር ነው? ከሞግዚት ስር ነው። በጌታ በኢየሱስ ስም I refuse። እስቲ አንድ ሰው እኔ እቃወማለሁ ይበል እስቲ። ከዚህ ቀን ጀምሮ በል እስቲ፣ የኔ ህይወት በሞግዚት ስር አይቀጥልም። I will read the word of God. I will hear the preaching of the ይሄ ናቸው ወደ ህይወት ወደ ነፃ መውጣት የሚያመጣውን ቃል ተቀብላችሁ ህይወታችሁ ነፃ ይወጣል። የእግዚአብሔር ጸጋ የተስፋውን ቃል መውረሻችን ነው። አሜን ነው። የመጨረሻው ነገር ይሄን ብያችሁ ነው የምንጨርሰው። በእውቀት ማደግና በተገለጠልን እውቀት መጽናት ነው ተስፋውን ቃል እንድንወርስ የሚያደርገን። Established. You have to be established on the truth. መቆም አለብን። You have to establish. Don't change your mind every morning. አሜን። Don't change your mind. አንዳንድ ሰው ሀሳቡን ቶሎ ቶሎ የሚቀይረው፣ አንዳንድ ሰው ሀሳቡን ቶሎ ቶሎ የሚቀይረው፣ church ቶሎ ቶሎ ነው የሚቀይረው፣ ሰባኪ ቶሎ ቶሎ የሚቀይረው፣ ሁሉ ነገር ቶሎ ቶሎ የሚቀይረው። They change. ልብሱን ራሱ ቶሎ ቶሎ ነው የሚቀይረው። በሳምንት በቀን ሁለት ጊዜ ነው። You change, you don't establish. ይኸውላችሁ ማወቅና በእውቀት መጽናት የተለያየ ነገር ነው። በሳምንት 3 ቀን ጂም መሄድ እንዳለብን ማወቅና በሳምንት 3 ቀን ጂም መሄድ በጣም የተለያዩ የህይወት እውነታዎች ናቸው። ገብቷችኋል? ሰላጣ መብላት ጥሩ እንደሆነ ማወቅና የሰላጣ ፎቶ አቅርቦ ጮማ መብላት የተለያየ ነገር ነው። ገብቷችኋል? ሰላጣ በ SMS ምርጥ በ actual for real በእውቀት መጽናት የነፃነታችን መንገድ ነው። Now you know. Now you know.
You have the grace of God in you. You know. የእግዚአብሔር ጸጋ ባንቺ ውስጥ አለ። You know that. You have every promise in you. You know that. Then you have to stand firmly. This is my promise. ይሄ ነው የኔ ህይወት። የተሰጠኝ ነገር ይሄ ነው። በክርስቶስ ኢየሱስ ሞትና ትንሣኤ የተቀበልኩት እውነት ይሄ ነው። This is my, I will never go beyond this. ከዚህ level አልወርድም። በእውቀት ሐዋርያው ጳውሎስ እንደዚህ አለ። ገላትያ 1:6 ላይ እንዴት አርጋችሁ ፈጥናችኋል? እንዴት ነው አይነት አሉ። አንዳንድ ጊዜ ዞር ሲባል እንደው ቀስ ብሎ ሳታስፎግሩም ሰው ሳያያቸው እንደው ዞር ይባላል። እንዴት ነው አለ ፈጥናችሁ። ገላትያ መጽሐፍ by the way argument፣ የ argument መጽሐፍ ማለት ሐዋርያ ጳውሎስ argue ያደረገው ሕግንና grace ን argue ያደረገ ነው ለገላትያ ሰዎች። Because በገላትያ ቤተክርስቲያን ውስጥ በሕግ ነው የምንጸድቀው የሚሉ አስተማሪዎች ተነስተው ነበር። ስለዚህ ነው ሐዋርያው argue ያደረገ ነው ያን የሚጽፈው። እንዴት ነው ፈጥናችሁ ከጸጋው ቃል ዞር ያላችሁ አለ። ምን አይነት ፍጥነት ነው አለ። ከመቼው ነው ባህሪያችሁ የተቀየረው አለ። ምን ጊዜ ነው እንደዚህ የሆናችሁ? You have to stand and establish. በእውነት ላይ ታነጻችሁ ይላል መጽሐፍ ሲናገር። ታነጻችሁ ማለት ተገንብታችሁ ማለት ነው። ቆማችሁ ማለት ነው። Firmly. ሃሌሉያ። በጣም ነው የምነግራችሁ። I used to preach እኔም ስለ prosperity፣ ስለ grace፣ ስለ blessing, everything። ይኸውልህ አሁን የማስተምረው ነገር ሁሉ ማስተማር የጀመርኩት ሰሞኑን አይደለም። This is not my teaching. Recently የፈጠርኩት ወይም ያመጣሁት ጉዳይ አለ። I've been teaching since ቢያንስ 17 ዓመት፣ 16 ዓመት ሊሆን ነው። I've been teaching. ስለ prosperity አስተምራለሁ። I believe in prosperity. I'm not ashamed. በፍጹም አይከፋኝም። ሰዎች ይከፋሉ። አዎ ይከፋሉ። Praise God. እኔ ግን አልከፋኝም። I believe in prosperity. I believe in divine health. I believe. ይኸውላችሁ በእውነት ላይ ካልጸናችሁ በስተቀር አንዳንድ ጊዜ አካውንቴ ውስጥ 10 ራንድ እየቀረ እያየሁት፣ ሃሌሉያ። እኔ ግን የምሰብከው ምን የሚል መሰላችሁ? ዋያ ቦራ ባያ ነው። በእርሱ ድህነት ባለጠጎች እንድትሆኑ። Praise God. ለምን? I'm standing firmly. አካውንቴ ዝቅ ባለ ጊዜ መጥቼ ሃሌሉያ፣ እንግዲህ ምንድን ነው ብዬ መጀመር ያለብኝ? ቢቄ ቢሞላም ባይሞላም የሚለው መዝሙር ያዘልኝ አንዴ። የምን ቢሞላ ባይሞላ? No, ሞልቷል። I'll never change my word. I'll never change my belief. I have faith in the word. መጽናት አለብን። ምን ጊዜ ቀየራችሁ? ሐዋርያ ጳውሎስ በገላትያ ምዕራፍ 3 ላይ እንደዚህ አላቸው። ማን ነው አለ የእውነትን ትምህርት ትታችሁ ወደዚህኛው ወንጌል ዞር እንድትሉ አዚም ያደረገባችሁ ማን? ምንድን ነው የዞረባችሁ? ከመቼው ነው እንደዚህ የሆናችሁ? ሕይወትን የተቀበላችሁት በጸጋ አይደለምን? የጸደቃችሁት በጸጋ አይደለምን? The grace of God by faith ሕይወታችሁን ለውጧል። Stay firmly. እስትንፋሳችሁ እግዚአብሔር ሰው ኬኔት ሄገን ሲናገሩ እንደዚህ አሉ። የጌታ መንፈስ መጣና ኢየሱስ ተገልጦልኛል። Jesus appeared to me. ብዙ ጊዜ ጌታ ተገልጦላቸዋል። እግዚአብሔር ሰው ኬኔት ሄገን መጥቶ ቁጭ አለ አሉ። ቀና በል ብሎኝ ነው የሚያወራው። እንደዚህ ነው ከጌታ ጋር የሚያወሩት። Teach the word of faith አለኝ አሉ። Teach the word of faith. ላገለገሉበት 50 ምናምን ዓመት የእምነቱ ቃል ካፋቸው አልወጣም። Let me tell you something. There's nothing wrong. There's nothing, no difference between ይኸውላችሁ እምነት ያለ ጸጋ፣ ጸጋ ያለ እምነት የሚሰራ ነገር የለም። By faith through grace you are saved. Don't change your message. Don't change your belief. You have to stand firmly. በሽታ ከጎናችሁ ያለውን ሰው attack ሲያደርገውና ሰውየው ጸልዮ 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 አልነሳለት ሲል don't change your word. አንዳንዴ እኮ ፈውስም ላይኖር ይችላል። ማን ያለው? በእውቀት በእምነት እንድትጸኑ የሚያደርጋችሁ ነገር ታውቃላችሁ? ከአንድ አይነት ምንጭ የመጠጣት ባህሪ ነው። ይህንን ብያችሁ በዚህ ጨርሳለሁ፣ በዚህ ጨርሳችኋለሁ ብሏል አንድ ሰባኪ። Praise God. ይህንን ብዬ ጨርሳችኋለሁ ብሏል። ሳይጨርሰን እንውጣ ብሏል አንድ ሰዎች። Praise God. ይኸውላችሁ በእውቀት እንድትጸኑ የሚያደርጋችሁ ምንጩን አለመቀላቀል። Don't mix source ኡን። ይኸው አንዳንዱ ወተት በጠጣበት ኩባያ እዛው ላይ ሻይ
እዛው ላይ ውሃውን፣ እዛው ላይ ጁሱን፣ እዛው ላይ ኮካውን፣ እዛው ላይ apple ኡን፣ እዛው ላይ ሁሉ ቀላቅሎት መጨረሻ ላይ ምን የጠጣኸው ሲባል apple፣ grape፣ ወተት፣ ሻይና ቡና፣ ኮካ፣ ፋንታ፣ ስፕራይት ነው። I don't know ይላል። You messed up። ለምንድን ነው እንዳንጸና የሚያደርገን? Because ምንጫችን መዓት ነው። አሽ እንሰማዋለን። ጨረሰ። በዚህ ጋር ደግሞ ስልካችን ላይ ደግሞ ምንጫችን መዓት ነው። አንዱ ተነስ ይላል ይላል ስራው ጌታ እግዚአብሔር። አንደኛው በደረትህ ተኛ ብሎሃል ይላል። አንደኛው እያነባችሁ ነው ይላል። አንደኛው እየሳቃችሁ ነው ይላል። አንደኛው eagle ሆናል። አንደኛው የለም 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 አሳ ነው የሆንከው ይላል። ይኸውላችሁ በክርስትና ሕይወታችን በቃሉ እንዳንጸና ተስፋውን እንዳንወርስ ያደረገን ነገር የእግዚአብሔር ቃል የምንቀበልበት መንፈሳዊ ነገር የምንካፈልበት ምንጭ messed up ሆኗል። From everywhere። እኔ በሕይወቴ ላይ የምሰማቸው የእግዚአብሔር ሰዎች አሉ። በጣም ብዙ፣ አንድ ሁለት አይደሉም። ስም ጥራ ብትሉኝ የጻፍኳቸው ያስቀመጥኳቸው ቢያንስ ወደ 40 50 የሚሆኑ የእግዚአብሔር ሰዎች አሉ። መጽሐፋቸውን ማነብ፣ መልእክታቸውን ምሰማ፣ ድምፃቸውን የምሰማ፣ follow ማድረጋቸው ሰዎች። እኔ ግን አንድ ነገር ልንገራችሁ፣ they have the same source. I checked them. They have the same message. አንዳንድ ጊዜ ከአንዱ የምትሰሙትን ቃል ይሄ ከእሱ ሰምቶ ነው እንዴ ትላላችሁ። ለምን? The same source ነው ያለው። አንድ ጊዜ መጽሐፍት ቤት ገባሁ። አገር ቤት ነው። መጽሐፍት ቤት ስገባ የሪክ ዋረን ዓላማ መር ህይወት የሚለው ታውቃላችሁ መጽሐፍ፣ ዓላማ መር ህይወት የሚል መጽሐፍ ቁጭ ብሏል። የእግዚአብሔር ሰው ሪክ ዋረን one of the most influential የእግዚአብሔር ሰው ነው። ቁጭ ብለዋል። ከዛ next ኡን ሳየው ደግሞ ቀጥሎ ምን ይላል? ዓላማ መር ህይወት የሚለው መጽሐፍ በእግዚአብሔር ቃል ሲመዘንና ስህተቶቹ ይላል። አንድ መጽሐፍት ቤት ዓላማ መር ህይወትና የዓላማ መር ህይወት ስህተቶችና ችግሮች። አንዳንድ ሰው ሁለቱ ነው የሚገዛው። He will buy both። ለምን? ዓላማ መር ህይወት ጥቅሙ ማወቅ ይፈልጋል። የዓላማ መርን ህይወት ደግሞ ስህተቶች ደግሞ ማወቅ ይፈልጋል። ምንጩ ተበላሸ። ምንጩ ተበላሸ። That's why you need a spiritual house. That's why you need a spiritual father. That's why you need a shepherd. ምን ያደርገኛል? ወደ እረፍት ውሃ ዘንድ ምን ያደርገኛል? ይመራኛል። He will lead me to a green pasture. Amen. I'm not messed up. I'm not confused. I'm not ህይወቴ የተቀላቀለ አይደለም። Source ኤ አንድ ነው። ምንጬ አንድ ነው። የምሰማው ቃል፣ የምከተለው መንፈሳዊ መርህ the same። በዛ ውስጥ ስንሆን the promises of God will come into our life. አሜን። ወደ ተበረዘ ውሃ ውስጥ blessing ኡን ማየት አንችልም። አሜን ነው ወይ? ለዚህ ነው በሕይወታችሁ ላይ መጠየቅ ያለባችሁ ነገር who is my father ማለት አለባችሁ። Who is my father? Who is your father? የማን ድምፅ ነው የምትሰሙት? የማን ቴፕ ነው የምትሰሙት? አንዳንድ ሰዎች እንደዚህ ይላሉ፣ ፓስተር አንተን እኮ የማይቀበሉ ሰዎች አሉ። ስከራከር ስከራከር ከነሱ ጋር፣ okay, it's fine, but you know what? Listen, listen. You have to hear what you are hearing. በምድር ላይ ኢየሱስን አንድ ጊዜ መጡና እንደዚህ አሉት። ኢየሱስ ጋር መጡና ደቀ መዛሙርት በጣም disappointed ሆነዋል። በጣም disappointed ሆነው በስምህ አጋንንት ሲያወጣ ሰው አይተን አስቆምነው። የእኛ church እንትን የለውም፣ የአባልነት መታወቂያ ስለሌለው አስቁመነዋል አሉ። No, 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 ተዉት አላቸው። Praise God. አሜን። ተዉት፣ ተዉት። ለምን መሰላችሁ? Sometimes እግዚአብሔር አንድ አይነት source እና አንድ አይነት ምንጭ፣ አንድ አይነት ministry የሰጣቸው ሰዎች አሉ in the world. You have to connect yourself ከነዛ ሰዎች ጋር። ዛሬ ቲቪ እያመጣብን ያለው ጣጣ፣ ፌስቡክ እያመጣብን ያለው ጣጣ፣ ኢንተርኔት እያመጣብን ያለው ጣጣ it's not small thing። ልጆቻችን እየጨረስኩ ነው። ልጨርሳችሁ ነው። ጌታ ይባረክ። አሜን። እየተማሩ ያሉት ነገር ነበረ። ትምህርታቸው ምን ይላል? ልጄ የቤት ስራዋን ሳይላት ቲቪ፣ ብዙ ቲቪ ልጆችን የሚያደርገው ነገር የሚል ፈተና አየሁ። ኧረ ይሄ ለልጅ አልነበረም። ይሄ ለእኛ church መቅረብ ያለበት ፈተና ነው። ይሄ ፈተና ለሕፃን ልጅ አይደለም። ብዙ ቲቪ ምን ያደርጋል? Disoriented ያደርጋል፣ defocused ያደርጋል፣ zombie ያደርጋል፣ addicted ያደርጋል። የትምህርት ቤት ነው እኮ፣ መገለጥ እኮ አይደለም። ያፈዛል፣ ያደነዝዛል፣ ያደነግዛል የሚለው ማለት እኔ በአማርኛ ጨምርበት። ለምን source ኡ መዓት ነው። Source ኡ መዓት ምንጭ የለውም። እግዚአብሔር የሬዲዮንን ዘመን ይመልስልን ብለን መጸለይ አለብን። የሬዲዮን ዘመን፣ ሰው ፊት ለፊት ለፊት ቁጭ ብሎ የሚተያይበት ዘመን መመለስ አለበት። If you mix up your source, you will never make it። አንዱ ሲያወጣ አንዱ ሲመልስ፣ አንዱ ሂጂ ሲልሽ አንደኛው ተመለሽ ሲልሽ፣ አንደኛው ይሄን ነገር ሰጥቼሻለሁ ሲል prophets። አንድ ሰውዬ አንድ ጊዜ መጣና እኔ ጋር እንደዚህ አለ። Wow፣ ነቢያቶች ተናግረውኛል አለ። I'm not against prophets። ለምን በዚህ ምድር ላይ በዓለማችን ላይ በጣም የተከበሩ እውነተኛ የእግዚአብሔር ነቢያቶች አሉ። Don't misunderstand me። ስለ prophecy ስናገር I'm not against prophecy or prophets, never። ለምን የተቀቡ real genuine prophets አሉ በእግዚአብሔር ቤት ውስጥ። But at the same time የሰውን ህይወት destroy እያደረጉ ደግሞ ያሉ፣ የሰውን ህይወት completely destroy እያደረጉ ያሉ ሰዎች ደግሞ አሉ። And they call themselves prophets። የቃሉ እውቀት በውስጣችን ካለ የነቢያት ድምፅ ህይወታችንን guide አያደርገውም። ምንጫችን source ኣችን prophecy አይደለም፣ ቃሉ ነው። አሜን ነው ወይ? Don't mix። አንድ ሰው አንድ ጊዜ መጣ አለ። ይህን ነግራችሁ ጨርሳችኋል። Praise God. In the church ፓስተሩ ጋብዞት ነው። Let me tell you this, let me tell you, I have to tell you, I don't know why መንፈስ ቅዱስ ስላልጨረሰ ውስጤ አልጨረሰም። መጣ፣ ሰበከ፣ ሰበከ፣ ሰበከ። ነብይ ነኝ ባይ ነው። ፓስተሩ ነው የጋበዘው ራሱ። በሶስተኛው ቀን ሰብኮ ሳይጨርስ ጠራው ፓስተሩ። ና ና ና ና ና ና፣ አየው አለ። የሆነ ነገር ተኝ። Okay፣ ከዛሬ ወዲህ ፓስተር አይደለህም ይልሃል የሰራዊት ጌታ እግዚአብሔር። ጥሪ አይደለም ይላል። True story ነው የምነግራችሁ። ለ27 ዓመት ያንን church ፓስተር ያደረገውን ሰውዬ ነው ትናንትና የተጋበዘው ነብይ ተብዬው ነው መጥቶ እንደዚህ የሚያደርገው። ከዛ በሳምንቱ ነብዩ ለካ ጎረቤት church ከፍቷል። እግዚአብሔር በቅርቡ ማረፊያ አዘጋጀለሁ፣ ለበጎቼ ማረፊያ አዘጋጃለሁ ይላል። I'm telling you, I know many people፣ ብዙ ሰው ይሰማል፣ ግን እውነቴን ነው። ለዚህ ነው የምናገረው። ማምለጥ አለባቸዋል። ማረፊያ፣ you have no idea። የፓስተሩ የስጋ ዘመዶች አልቀሩም። የስጋ ዘመዶች አልቀሩም። ወደ ተዘጋጀላቸው ማረፊያ ሲሄዱ 27 years of ministry is destroyed in one day, one message። ለምን? Source ኡ የለማ። የተቀመጠው ሰው ሁሉ ትንቢት ተኮርና ትንቢት አማኝ በትንቢት ላይ የተመሰረተ ነው። The pastor told them to believe a prophet, so they believed him። ከእረኛቸው በፊት ፓስተሩ destroyed ሆነ። From scratch 300 400 የነበረበት ሰው ከዘጠኝ ሰው ጋር ቀረ ሰውየው መጨረሻ ላይ። What kind of spirit is this? ቤተ ክርስቲያንን destroy የሚያደርግ የኢየሱስ መንፈስ አይደለም። No። በቃሉ ላይ የጸና ሰው ይኸውላችሁ፣ በቃሉ ላይ የተተከለ ሰው ወደ እግዚአብሔር የሚቀርብና ከእግዚአብሔር የተካፈለውን ያን promise የሚካፈል ሰው ነው። You don't need anybody ያን promise በእጃችሁ ለማስገባት፣ but you have to differentiate your source፣ የምትሰሙትን ድምፅ። አረ ሃሌሉያ አሜን። የእግዚአብሔር ጸጋ በእኛ ላይ ነው። አንዳንድ ነገሮችን ግልጽ መናገር የጀመርኩበት reason አለኝ። Praise God, so that I can protect you። አይደለም እንዴ? በጎች መጠበቅ አለባቸው። If somebody comes እግዚአብሔር ያሳየኝ ነገር አለ ብሎ ከመጣ ወደ ቤታችሁ ለፓስተሬም እንዲያሳየው ጸልይ በሉት። ገብታችኋል? I have a pastor, I have a shepherd, I have a shepherd. Pray. Pray. Praise God. Amen. I have the promises of God. Nobody will deceive me. አሜን ትላላችሁ። እስቲ እንነሳ በጌታ ፊት።
በሰሙት መልእክት እንደተባረኩ እናምናለን። ጌታን እንደ ግል አዳኙ ለመቀበል ከወሰኑ ይህን የንስሐ ጸሎት አብረውን ይጸልዩ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። የምሄድበት መንገድ ትክክል እንዳልሆነ አውቄያለሁ። መንገዴን ማስተካከል እፈልጋለሁ። ኃጢአቴን በኢየሱስ ደም ይቅር እንድትለኝ ጸልያለሁ። ኢየሱስ የሕይወቴ ጌታና አዳኝ እንደሆነ በልቤ አምናለሁ፣ በአፌም መሰክራለሁ። ስላዳንከኝ አመሰግናለሁ። በኢየሱስ ስም አሜን። ተጨማሪ መልእክቶችንና ምክሮችን ማግኘት ቢያሻዎ በሚከተለው አድራሻ ሊያገኙን ይችላሉ። ወንጌል ለዓለም ቤተ ክርስቲያን፣ ስልክ ቁጥር 0027 74 38 18 89፣ 0027 62 89 86 32 9። አድራሻችን 80 ኦሪዮን ስትሪት፣ ኬንሲንግተን፣ ጆሃንስበርግ፣ ደቡብ አፍሪካ።